ከየት የመጣ ሙያ ነው እንደዚህ አይነት ሙያ?
ለጋብቻ የፍቅር ሕይወት ውለታ
አልበላም።
ሐቆንና ነፍስ ያንቺ ላይ እንድትኩራ
ከየት ያመጣሽው ብልቅና ነው ይሄ?
ፍቅሬን መግለጽ ፈጣሪ አዞኝ ማንን ልፍራ?
ኧረ ባላ ዝሚ ዝሚ።
የፈጠረ
الحمد لله، الحمد لله፣ ምስጋና ላንተ ይሁን ያ
ለጋብቻ የፍቅር ሕይወት ውለታ ሐቆንና ነፍስ ያንቺ ላይ እንድትኩራ ፍቅሬን መግለጽ ፈጣሪ አዞኝ ማንን ልፍራ? የፈጠረኝ አላህ አንዱ ይታዘባል። ከአንቺ ፍቅር ልቤ ሌላ እንዴት ያስባል? የዚች ዓለም ሙሉ ጥቅም ከሚስትና ሽቶ አይልቅም እንዳሉት ነቢ ሙሐመድ ጥቅሜ አንቺው ነሽ የኔ መውደድ። የፍቅር መውደድሽ ተመኑ ዱንያን ይበልጣል ሚዛኑ።
ብርዱ ብርድ እንዳይመስልሽ።
ይበርዳል አይደለ? የለበስከው ጃኬት ራሱ ያስታውቃል። የለበስከው ጃኬት ራሱ ያስታውቃል። ና እዚህ ጋር ላድርግልህ፣ አምጣ፣ ና አስቀምጥልህ፣ ቁጭ በል።
ችግር የለም። እጄን ልታጠባ እንደዛው ልብላ እንዴ?
ምን ችግር አለው? ምን ችግር አለው?
አቤት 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 አቤት! አልሐምዱሊላህ።
ይበርዳል።
ቀላል ይበርዳል።
ችግር የለውም። ትኩስ ሻይ አለ፣ ትኩስ ሻይ አለ።
ትኩስ ሻይ ይተኮሳል።
ና ና ና ና ና ቁጭ በል መጀመሪያ።
ኧረ ይቀመጥ ይቀመጥ፣ ይቀመጥ። ኧረ ይቀመጥ።
እናመሰግናለን።
እንዴት ኖት?
አልሐምዱሊላህ። ቁርስ
ቁርስ ነው? እሺ
ሻይ ልቅረብ እንዴ?
ሻይ ቆይ እስኪ አሁን ትንሽ፣
ምን ነው ታዲያ?
አይ ዝም ብዬ ነው፣ ዝም ብዬ ነው። እሺ ብያ ብያ፣ ብስሚላ ብስሚላ፣
ኧረ እበላለሁ፣ ችግር የለውም። አልሐምዱሊላህ።
እስቲ ብስሚላ። እኔ የምልሽ ምንድን ነው ይሄ?
ማለት
እንዴ ምግብ ብለሽ ነው እንዴ ሰራሽው?
ምን ነው? ምን ነው
ቀምሰሽ አይተሻል እንዴ?
እየበላሁ እንዴ? ምንድን ነው የሆነው እንዴ? ምን ሆነህ ነው? ደህና ነበር።
ኧረ በእናትሽ ይሄ እኮ ምግብ አይደለም እንዴ! ጨው አብዝተሽበት ከዚህ ይሄ ሁሉ እንትን ምንድን ነው? ምንድን ነው ይሄ? ኧረ ይቅርብኝ ይቅርብኝ።
እኔ በጠዋቱ የሰራሁት እኮ በጠዋት ተነስቼ የሰራሁት አንተ እንድትበላ ነው።
እኔም ለዛ ነው ተነስቼ እየበላሁኝ ያለሁት እንዴ።
እና ምንድን ነው የሆነው?
ኧረ ይሄ ምግብ አይደለም እንዴ! ትንሽ አንቺ ችግር የለም። እንትን አምጪልኝ እስኪ ውሃ። ኧረ ኧረ ውሃ አምጪ እስኪ። ኧረ ውሃ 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 አምጪልኝ።
ምን ሆኖ ነው አሁን? ይሄ ምግብ እኮ ቀምሼ እኮ ነው የሰራሁት።
ኧረ በእናትሽ ምንድን ነው አትበይ እንዴ!
እንዴ ምን ሆኖ ነው እንዴ የምትለው?
ምንድን ነው አንቺ ምግብ እንደሆነ እንደ የሚበላ ምን አይነት ምግብ ነው የምትሰሪው?
እሺ ዳቦ በሻይ ትበላለህ?
መስራት ካልቻልሽ እኮ መስራት ካልቻልሽ አግዘኝ አትይም?
እሺ ቢያንስ ዳቦ በሻይ ብላ ወይ ጁዝ አለ እኮ ጁዙን ጠጣ።
ዳቦ ራሱ አይመችም። ሲጀመር ይሄን ደረቁን እንዴት አድርጌ እበላለሁ?
ለዛ መሰለኝ ይሄን የሰራው።
ኧረ በእናትሽ፣ ኧረ እንደዛ አይባልም። አንሽልኝ። አሁን ምንድን ነው ይሄ? አንሽልኝ፣ አልበላም። ደግሞ ምግብ ብለሽ ይሄን ሰርተሽ ምንድን ነው አንቺ? ቆይ እጅሽ ምንድን ነው? ምን ሆነሻል? ከዚህ በፊት እኮ እንደዚህ አልነበርሽም። አንሹ፣ አሁን አንሹ። አልበላም እኔ።
ፍቅር ትንሽ ቀምሰህ ይኸውና ከዛ በኋላ በቃ ካልሆነ እሺ ሌላ
አልበላም። ቀምሼ ያው ቅድም እኮ አንቺ እያለሽ ቀምሻለሁ።
ስለዚህ አሁን ምንም አትበላም፣
አልበላም። አንሹ፣ አንሽልኝ፣ አንሽ፣ አንሽ፣ ሁሉንም አንሽ። እንደውም ይቅርብኝ። እንዴ ሱብሃንአላህ፣ አልጠጣም።
ምንም አትበላም፣ አትጠጣም፣
እንዴ አንሽልኝ። ምንድን ነው ይሄ? ቆይ አንቺ ጭንቅላት የለሽም?
ሻይ አትበላም፣ ሻይ አትጠጣም።
አንሽልኝ፣ አንሽልኝ፣ አልፈልግም።
ምን እኔ እኮ ላይ ይሄንን የሰራሁት አንተን ደስ እንዲል ነው፣ ደስ እንዲል ነው።
ሁሉንም አንሽልኝ፣ አልፈልግም፣ አልፈልግም፣ አልበላም፣ እኔ አልበላም፣
ስንቱ አለ ይሄን ያጣ የሚበላ የሚቀምስ ያጣ።
አልበላም። አንሺ። ምግብ ሰራለሁ ብላ ዝም ብላ እንትን ታደርገዋለች።
እሺ ምንድን ነው ምን ልስራልሽ? ምንድን ነው ያልተመቸህ?
እኔ ምን አውቃለሁ? የሆነ ትክክለኛ ምግብ ነው የምፈልገው። እኔ ምግብ ነው የምፈልገው። ምግብ።
መጣ።
ቆይ አንቺ ሲጀመር መጀመሪያ ሰው ሲሰራ የሆነ ለስለስ ያለ ለስለስ የሚያደርግ ሰው እሱ ነው መሰለኝ። ይሄ ደረቅ ሰውን ደረቅ የሚያደርገውን ነገር እኔ አሁን በፊትም ደረቅ ቢሆን ኖሮ እኮ አድርቀሽኛል ማለት ነው። ምን አይነት ደረቅ ናት በእናታችሁ! እንዴ! ቆይ አንቺ ከየት ያመጣሽ ድርቅና ነው ይሄ እንደዚህ አይነት ምግብ ሰርተሽ የምታመጪው?
ኧረ እኔ በፊት የምሰራውን የሰራሁት ምን ጎሎበት ነው? አሁን እኔ በቃ እሺ ሌላ ስራ
አሁን ይሄ ምግብ አሁን ምን ያልጎደለ ነገር አለ? የተሞላለት ነገር አለ? ጣዕሙ ስትይው እርጥበቱ እንዴ! ቆይ ምንድን ነው ይሄ? ምንድን ከየት የመጣ ሙያ ነው እንደዚህ አይነት ሙያ? አሁን ይሄ ምግብ አሁን እንደዚህ አይነት ምግብ አሁን ይሰራል እንደዚህ አይነት ምግብ? እስቲ አሁን እስቲ አንቺ ራስሽ እስቲ ቅመሽ ውስጥ ቅመሽ ነይ እንኪ። ኧረ ባላ ስሚ ስሚ ነይ። ኧረ ሲቀልድሽ ነው፣ ሲቀልድሽ ነው፣ ሲቀልድሽ ነው፣ ሲቀልድሽ ነው።
አይደለም ችግር የለውም በቃ ቀይርልሃለሁ።
No, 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 ወላሂ ሲቀልድሽ ነው። ምን ያህል ትዕግስተኛ ነሽ ብዬ አንቺን ለማየት ነው እንጂ ይሄ ምግብ መሰለሽ ምርጥ ምግብ ነው። እንኳን ይሄ ሰው ይሄን አጥቶ በየመንገዱ ሲንከራተት በረሃብ ሲሞት ስንት ሰው አለ። የአንቺን ትዕግስት ለማየት እንደዚህ አይነት ሰውም በየቤቱ ሊኖሩ ይችላል። ስለዚህ እንደዚህ አይነት ሰው ካለ እንደዚህ አታርጉ ለማለት ነው እንጂ እንትን አይደለም። እሺ ያን ትዕግስትሽ ብቻ ማለት ነው።
አይደለም እኔን ለመፈተን ነው።
ግን ጎበዝ
እኔ በጠዋት ሰርቼ ምን ብዬ በቃ ደስ ይለዋል ብዬ ያለውን ያሌለውን ሰብስቤ በእኔ ቤት አሳምሬ ለመስራት ነው።
ጎበዝ።
እኔ
እንዴ ይሄ ምግብ እኮ ምን ያንሰዋል? ምን ያንሰዋል? እኔ ያው አውራ ብሎኝ ነው እንጂ ያወራሁት። ይሄ ምግብ እኮ ምግብ እንዳይመስልሽ ሙያ ጥሙ። አንቺ እንደ ሚስት እኔ ያልወደድኩትን ነገር ትተሽ ሌላ ነገር ለመስራት መነሳትሽ ራሱ ያስከብርሻል። ስለዚህ እናመሰግናለን። Thank you። እሺ፣ እሺ፣ እሺ።
አይ ችግር የለውም። አይ እኔ እንደ አይደለም
አታልቅሽ፣ ጥሩ አይደለም። እኔ ይኸውልሽ አንቺን ለማየት ነው። ይኸው ቢሊ ቢሊ ወድሻለሁ። እሺ፣ እሺ፣ እሺ። እንዴ ደግሞ ለዚህ ታለቅሻለሽ? ወይኔ ሚስቴ፣ ይህ መሰለ ምግብ ደግሞ አጥቼ ነበር። አስበሽዋል? ይሄን አንስተሽ እዛ ብታስቀምጪ ኖሮ
ምን አደርጋለሁ? ያለችዋን አይቼ ድጋሜ ሌላ እሰራለሁ። ምን አማራጭ ምን አደርጋለሁ ታዲያ?
ሌላ ልትሰሪ ነበር። የእውነት ግን
ምርጫ የለኝም፣ ግዴታ ነው።
ወይ ምስኪን፣ አንቺ እኮ ጎበዝ ነሽ።
አይ ፈተናውን ማለፌ ደስ ብሎኛል።
Seriously. አልፌሻል፣ አልፌሻል። በጣም ትዕግስተኛ ነሽ። እንደ እኔ ቢሆን አልችልም ነበር። ሌላ ሰው ቢሆን አይችልም ነበር። እንደዚህ እኔ ጥሬ እንደዚህ ላብን ጠብ አድርጌ ያመጣሁትን አንተ እዚህ ትቦርታለህ ነበር የምለው። ይሄ ራሱ ትኩስ ነገር ነው፣ ያተኩሳል። ጎበዝ ጎበዝ ጎበዝ።
ትዳር ውስጥ እኮ ያሌለ ነገር የለም። በቃ ሁሉም ነገር አለ። ስለዚህ አንደኛው እሳት ከሆነ አንደኛው ደግሞ ውሃ መሆን አለበት።
ማነው? እኔ ውሃ ነኝ አይደል? እኔ ውሃ ነኝ። መቼም እሳት አታርግኝም፣ እሳት አታርግኝ።
አይ የሆነው ይሁን የሆነው ይሁን፣ ግን አሁን አንተ ተናደህ ስትቆጣ እኔም ቢል የሆነ የሚከሰት ነገር ይኖራል በዚህ መሀል።
ውሃ ነው እኔ ውሃ ነኝ። Yeah.
ግን ለሁሉም አመሰግናለሁ። ዋናው አንተን ደስ ብሎ መብላቱ ነው።
No. አንቺም thank you, seriously. እኔ
እኔ የሰራሁትን መውደድ ነው። Like እኔ አለ አይደል፣ አንዳንድ ጊዜ እኮ ፈልገህ ሳይሆን በቃ እስቲ ደስ በለው ብለህ የሆነ ነገር ቤት ካለ ጨመር ጨመር አድርገህ ትሰራለህ። ሁሉም እንደዛ ናቸው ብዬ ነው የማስበው።
እሱ ብቻ ሳይሆን አንቺ የሰራሽው ነገር ለባሌ ይሆናል ብለሽ የሰራሽውን እንደ ባልም ባልወዱ እንኳን መብላት አለብኝ። ምክንያቱም በልቼ ያን ነገር ከጨረስኩኝ በኋላ አንቺን ይሄ ነገር እዚህ ጋር ትክክል አልነበረም፣ ምን ሆነሻል ብዬ ቀስ ብዬ አንቺን ማስረዳት ነው እንጂ አሁን እንደ ቅድም እንዳረኩት ዝም ብዬ መጮህ፣ መቆጣት ይሄ ሁሉ አያስፈልግም ነበር። ስለዚህ እኛ ብዙ ጊዜ የማንወደው ነገር ሊያጋጥመን ይችላል። ያኔ ወዲያው react የምናደርግ ከሆነ ብዙ ነገር እናጠፋለን። ለምሳሌ እኔ ያኔ እንደዛ react አድርጌ የአንቺ ስሜት ሳልጠብቅ ዝም ብዬ ራሴ እኔ ብቻ የኔን ስሜት ብቻ አይቼ ሲቆጣሽ አንቺ stress ውስጥ ትገቢያለሽ፣ ታለቅሻለሽ፣ ብዙ ነገር አለ። ስለዚህ ከዚህ ሁሉ ትዕግስት ያስፈልጋል ማለት ነው። ትዳር ውስጥ ስንሆን ያልተመቸንን ነገር እንኳን ሲከሰት በትዕግስት ማሳለፍ አለብን። ተነጋግረን ቀስ ብለን እያስረዳና ያንን ጊዜ አልፈን፣ ለምሳሌ ያኔ ስሜታዊ የሚሆን ከሆነ ከዛ ስሜት ውስጥ እስኪወጣ ድረስ ጠብቄ በኋላ ማውራትሽ፣ አንቺን ማናገር፣ ይሄ ነገር እኮ ትክክል አልነበረም፣ ለምንድን ነው እንደዚህ ያደረግሽው? የሚያስፈልግሽ ነገር ካለ እኔ ላሟላልሽ ብዬ ማውራት አለ ከአንቺ ጋር መነጋገር ነበረብኝና ስለዚህ ያን ሁሉ ያረኩት አንቺን ለማየት ነው። ምን ያህል ትዕግስተኛ ናት። እኔ እንደዛ አይነት ነገር እንደዛ አይነት ባል ቢሆንስ፣ ሁሌ በቃ ዝም ብሎ ተነስቶ ከመሬት ተነስቶ የሚጮህ የሚቆጣ ባል ቢሆን ምን ያህል ትዕግስተኛ ናት ለማለት ነው። እና አንቺ በጣም የወጣልሽ የወጣላት ምርጥ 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 ትዕግስተኛ መሆንሽን አረጋግጠሽዋል።
አላህ በዛው ያቆየን።